ተመስገን ዘየደ አሁን የደረሰበትን ስኬት ለማምጣት በርካታ ውጣ ውረዶችን እንዳሳለፈ ያስታውሳል። የመንግስት ተቋም ተቀጥሮ ከመስራት አንስቶ አሁን ለስኬት ያበቃውን የታፒሴሪ ስራ ለመልመድ ረዳት ሆኖ እስከ ማገልገል የደረሰበት ጊዜ ነበረም ይላል። ዘውትር ተቀጥሮ የመስራት ሀሳቤ ማቆም እንዳለብኝ ይሰማኝ ነበር የሚለው ተመስገን በቤተሰቦቹ ግቢ የጀመረው የመኪና እጥበት አገልግሎት አሁን ለደረሰበት ደረጃ መነሻው መሆኑንም ይናገራል።
የመንግስት ቤት ብዙ ነገር ልትሰራበት ትችላለህ። በእርግጥ ግን የተሰጠህን task ብቻ ነው መፈጸም የምትችለው። ከዛ ውጪ ያው የራሴን ፈጠራ የራሴን ስራ የሚባል አማርኛ አይሰራም። ስለዚህ እኔ ደግሞ ከአዳዲስ ሀሳቦች ጋር ራሴን የማላመድ እና በተለይ የግሌ ስራን የመጀመር ፍላጎት በጣም ከፍተኛ ነው የነበረው። በዛ ምክንያት ነው እንግዲህ ከመንግስት ስራ ወጥቼ በቤተሰቦቼ ግቢ ውስጥ የመኪና ማጠቢያ ከፍቼ ነበር የምሰራው። እንግዲህ ያው ጥቁር ወንበር ላይ ተቀምጦ ከመሽከርከር ወርዶ ጥቁር ጎማ ማጠብ ነው የኔ ምርጫ የነበረው። ስለዚህ ነፃነቴን ከምንም በላይ እመርጣለሁ፣ እፈልገዋለሁ። ስለዚህ ነፃ ሆነህ ራስህ የምትመራው ቢዝነስ፣ ራስህ run የምታደርገው፣ ኃላፊነት የምትወስድበት፣ የምታሻሽለው ስራ እና ያንተን ሙሉ አቅም መጠቀም የምትችልበትን ስራ መምረጥ ያው የራሳችን ኃላፊነት ነው። ስለዚህ እኔ የግሌን ስራ የጀመርኩት ከመንግስት ስራ ወጥቼ የመኪና ማጠቢያ ከፍቼ ከመስራት ነው የጀመርኩት። ከኔ ስራ ጋር ሊሄድ የሚችለው ተያያዥ ሙያ ምንድን ነው? ወዴት ነው ይህን ስራ ማሳደግም ማስፋትም የምትችልበት የሚለው ጉዳይ ነበር ውስጥ የሚመላለሰው። ስለዚህ እንዴት ይህ መኪና ተነጠፈ የሚለው ጥያቄ ለመመለስ ደግሞ ትሞክራለህ።
የታፒሴሪ ወይም በተለምዶ የመኪና ማስዋብ ስራ የሚባለው ብዙም በማህበረሰቡ ትኩረት የተሰጠው ሙያ አይደለም የሚለው ተመስገን ያንን የአመለካከት ክፍተት ለመሙላትና ተሽከርካሪዎችን ውብና ጥራታቸውን እንዲጠብቁ የሚያደርግ ሙያ መሆኑም ሊታወቅ ይገባል ባይ ነው።
ስለዚህ ስራዎቹ የታፒሴሪ ስራ እኛ ከመጀመራችንም በፊት ላለፉት 50 እና 60 ዓመታት ከሀገራችን ጣሊያን ወረራ ጋር ተያይዞ ነው የታፒሴሪ ሙያ ወደ ሀገራችን የገባው። ስለዚህ በዛ ደግሞ ሙያውን የለመዱ አካላት በልምድ ስራውን የሚሰሩበት መንገድ የቆየ ጉዳይ ነው እኛ ሀገር ውስጥ። እኛ የመጀመሪያዎቹ አይደለን በታፒሴሪ ስራ። ግን ምንድነው በዚህ ሙያ ውስጥ ገብቼ ደግሞ መስራት ስጀምር መጀመሪያ ከመኪና ማጠቢያ ግማሽ ቀን እሰራለሁ፣ ግማሽ ቀን ደግሞ ታፒሴሪ የሚሰሩ ልጆች ጋር ወደ ዮሐንስ አካባቢ ሄጄ ረዳት ሆኜ ደግሞ ግማሹን ቀን እዛ እሰራለሁኝ። በዛ ሁኔታ ውስጥ ስራውን የመልመድ እድል አገኘው። እኔም ከፍተኛ ፍላጎት ስለነበረኝ ያገኘኋትን ትንሽዬ እውቀት ይዤ ስራውን ለማስፋት በስራው ጉዳይ ላይ አንዳንድ ተጨማሪ እውቀቶችን ለማግኘት ከ online contact እያረኩኝ የተለያዩ እውቀቶችን እያሰፋው ስራው እንግዲህ እዚህ ደርሷል ማለት ነው።
ከ8 ዓመት በፊት በትንሽ የሰው ኃይልና ማሽነሪዎች የተጀመረው የተመስገን ድርጅት አሁን ላይ ለ24 ዜጎች የስራ ዕድል በመፍጠር በዘመናዊ መንገድ መኪናን የማስዋብ ስራ እያከናወነም ይገኛል።
የታፒሴሪ ስራ ለመስራት በመጀመሪያ ረገድ ያነሳሳኝ ነገር ስራ እድሎች በብዛት እየተፈጠሩና እየበቁ መሆኑ ከተለያዩ ምንጮች በመስማቴ ወደዚህ ተቋም እንድመጣና ስልጠናውን እንድወስድ ያው ከሚዲያውም ማስታወቂያ በመስማት ወደዚህ መጥቻለሁ እና የተሻለም ለውጥ አገኝበታለሁ ብዬ ስላሰብኩም ነው ወደዚህ ሙያ የገባሁት።
ወንበር ልብስ ነው ላሰራ የመጣሁት። በ social media አይቼ ሰውም recommend አድርጎኝ ነው የመጣሁት። እንደመጣሁት ከአቀባበሉ ጀምሮ ወርክሾፕ ነው ገብቼ እንዳያርጉኝ ነበረ። ከሌላው ቦታ በተሻለ ሰፋ ያለ environment ሆኖ customer አያያዙም ሰራተኞቹን በዛ ብሎ ሳይ ውስጤም ተደስቷል። እንግዲህ ከትላንት ወዲያ ነው የሰጠሁት። ዛሬ አድርሶልኝ እንዲህ በሚያምር በኩል አድርሶኛል። ሳየው በጣም ያምራል። የ leather ኡን አይነት ደግሞ type ኡን እንግዲህ ስጠቀሙ ነው መንገር የምችለው። አሪፍ ነው። ሰውም እንዲህ በሙያው ትልቅ ሰፋ አድርጎ ሲሰራ ማየት በጣም ደስ ይላል።
በአሁኑ ሰዓት እኛ ጋር እንግዲህ ወንበር የሚፈቱ አሉ፣ ምንጣፍ የሚሰሩ ባለሙያዎች አሉ፣ የሚቆርጡ አሉ፣ በ pattern የሚቆርጡ ልጆች አሉ፣ የሚሰፋ አለ፣ dashboard የሚሰራ አለ፣ የመሬት ምንጣፍ፣ እነዚህን የመኪና በሮች፣ እነዚህን ሁሉ የሚሰሩ የተለያዩ ሙያ ያላቸው ወጣቶችን እኔ ጋር በስራ ላይ ይገኛሉ። እንግዲህ አጠቃላይ ቁጥራቸው ወደ 24 ሰራተኞች በአሁኑ ሰዓት በተሜ ታፒሴሪ የስራ ዕድል ተፈጥሮላቸዋል። ከዚህ ውጭ ተጨማሪ ግን አሁን ከምናስመርቃቸው ውስጥም በጣም የተሻሉና ብቁ የምንላቸውን ተማሪዎች ተፈጥረዋል። ስለዚህ ከነሱ ውስጥ ደግሞ አሁንም አሁን ባለው ደረጃ ስራው መውሰድ የምንችለውን ያህል ወስደን የስራ እድል የምንፈጥርበትና ቢያንስ በትንሹ ከ10 የማያንሱ ልጆችን ከ30 ተመራቂዎች ውስጥ ወደ ስራ የሚገቡበት መንገድ ይፈጠራል።